ኢትዮ ማዕድ ባፋ መልቲሚዲያ ከተወዳጁ ብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር በየሳምንቱ ሐሙስ ከ12 ሰዓት ተኩል እስከ ምሽት 2 ሰዓት የሚቀርብ አዝናኝና ቁም ነገር ሰጪ ፕሮግራም ነው። በኢትዮ ማዕድ ፕሮግራም ልዩ ልዩ ጉዳዮች ይዳሰሳሉ። ያድምጡ፣ ይሳተፉ፣ ይሸለሙ። ኢትዮ ማዕድ።
ጤና ይስጥልኝ አድማጮቻችን፣ እንደምን ሰነበታችሁ? በባፋ መልቲ ሚዲያ የተዘጋጀ ከዚህ ሰዓት ጀምሮ እስከ ምሽት 2 ሰዓት ድረስ የሚዘልቀውን የመዝናኛና የቁም ነገር ፕሮግራም ኢትዮ ማዕድን በማቀናበር እኔ የፈለቀ ደምሴ፣ ሞገሴ ሽፈራውና አናና የፈለቀ ይዘንላችሁ ቀርበናል። ቴክኒኩን በመምራት ተመስገን ተስፋዬ በተወዳጁ ብስራት ኤፍኤም 101.1 እስከ ምሽት 2 ሰዓት ከናንተ ከአድማጮቻችን ጋር እንዘልቃለን። ከእኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። ሞገሴ፣ እንዴት ነበር ሳምንቱ?
ሳምንቱ ቆንጆ ነበር። እንዴት ናችሁ አድማጮች? እንዴት ነህ ፈሌ?
እስኪ ወደ ዛሬው ወዳዘጋጀነው እንሄዳለን። እንግዲህ ባለፈው ሳምንት ሞጌ እንዳልከው አንስተነው ነበረ። ከኦሎምፒክ ኮሚቴ ዶክተር አሸብር ወልደ ጊዮርጊስ ፕሬዚዳንቱን አግኝተን ትንሽ ባለፈው ሳምንት ውዝግቦች ነበሩ እዚህ አትሌቲክስ ላይ። እነዚህ ውዝግቦችና የግለሰብ የሚመስሉ ንትርኮች አሁን ጎልተው ጎልተው ሀገራችንን እንግዲህ አንዱ የምትጠራበት ከፍተኛ ኢኮኖሚ ገቢ የሚያስገባው አትሌቲክስ በኦሎምፒክ በዓለም መድረክ ሀገራችንን በትልቅ በመልካም ነገር የሚያስጠራውን ይህን የአትሌቲክስ ትንሽ በሚያሳዝን ሁኔታ አደጋ ላይ ወድቋል። ምናልባት ብዙ ሰዎች የተነሳው ችግር በኮማንደር አትሌት ደራርቱ ቱሉና በዶክተር አሸብር ወልደ ጊዮርጊስ አድርገው እያዩት ነው። አሁን ይሄ ነገር ግን በጣም እየተካረረ እየተካረረ መጥቶ አትሌቶቻችን እንኳን ሀገራችንን በከፍተኛ ሁኔታ በመልካም ነገር ያስጠሩ፣ በኦሎምፒክ መድረክ አደባባይ ያስጠሩ፣ እግራቸው እየደማ እየታመሙ ብዙ ደክመው ይሄንን ለዚህ ውጤት ያበቁን አትሌቶች ራሱ በሁለት ጎራ የተከፈሉ ይመስላል፣ በኦሎምፒክ ኮሚቴና በአትሌቲክስ ፌዴሬሽን። በአትሌቲክስ ፌዴሬሽን በኩል ጀግናዋ አትሌት ደራርቱ ቱሉና ጀግናዋ አትሌት ገዛኸኝ አበራ አሉ። በኦሎምፒክ ኮሚቴ በኩል ደግሞ ጀግና አትሌታችን ብርሃኔ አደሬና ጀግናው አትሌታችን ኃይሌ ገብረስላሴ አሉ። ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ደግሞ በአሁን ሰዓት ትልቅ ውጥረት ውስጥ ገብተዋል። ከነዚህም ውጪ እጅግ በርካታ የመንግስት ባለስልጣኖች የሆኑ አትሌቶች በእነዚህ በሁለት ኮሚቴዎች ውስጥ አሉ። ይሄ ነገር በጠረጴዛ ዙሪያ ሊፈታ እንዴት አልቻለም? ሁለተኛ ደግሞ የሚያስታርቅ ሽማግሌስ እንዴት ይጥፋ? ከፍተኛ የመንግስት ባለስልጣኖች አሉ፣ የፌዴራል ስፖርት ኮሚሽን አለ፣ ሌሎች አካላትም ታዋቂ ሰዎችም አሉና ይሄ ነገር ተካሮ ወደ ዓለም አደባባይ ወጥቶ ሀገራችን በዚህ ጉዳይ መዋረድ አለባት ወይ? በአትሌቲክስ ፌዴሬሽን በኩል የሚሰሙ አንዳንድ ነገሮች ከኦሎምፒክ ኮሚቴ ጋር ካልተግባባን የራሳችንን ተገንጥለናል የሚል አንዳንድ አካሄድም እየሰማን ነውና ይሄ ነገር ኦሎምፒክም ብትሄድ ቅድም ከአንድ ወዳጃችን ጋዜጠኛ ጋር ቆንጂት ተሾመ ጋር እያወራን ነበርና ኦሎምፒክ ማለት የሰላም የፍቅር ቦታ ነው። እዚህ ሳንስማማ እንዴት ነው ወደ ኦሎምፒክ የምንሄደው የሚል ሀሳብ አንስታለች። እሷንም ሀሳብ ወደ በኋላ አትሌቲክሱንም በደንብ ስለምታውቀው የምናስገባ ነበረ። ግን ይሄን ነገር ወደ ኋላ ስንቃኘው የቆየ ነው፣ ነገሩ የቆየ ነው። ትንሽ የተቡካካም ነገር አለውና በየራሳቸው በሚቀርባቸው ሚዲያም እየቀረቡ ሁለቱም ወገኖች የራሳቸውን ሀሳብ እየሰጡ ነው። Already ጥፋተኛም ብትሆንም ባትሆንም የዚህ አካል ከሆንክ፣ የዚህ አገራችን የምትዋረድበት አካል ከሆንክ ተጠያቂ ነህ፣ ጥፋተኛም ባትሆን እንኳን። እና ነገሮችን በስምምነት በረገበ መንገድ እንዴት አላስኬዱ የሚለው እናያለን። ወደ ኋላ ተመልሰን ስናይ ሞገሴ፣ አትሌቲክስ ፌዴሬሽኑ አሁን በኮማንደር አትሌት ደራርቱ ቱሉ እየተመራ ነበረ። ከዛ በፊት በአትሌት ሻለቃ ኃይሌ ገብረስላሴ ይመራ ነበር። ከዛ በፊት ደግሞ በአቶ አለባቸው ንጉሴ ይመራ ነበር። በአቶ አለባቸው ንጉሴ እየተመራ እያለ በነበረበት ጊዜ እንደዚሁ ከባድ አትሌቲክስ ፌዴሬሽን ላይ ነውጥ፣ የአትሌቶች ጥያቄ፣ ብዙ ነገሮች ውዝግቦች ተነስተው አትሌቲክስ ፌዴሬሽኑ በወቅቱ ማድረግ ያደረገው እርምጃ ምንድን ነበረ? አቶ ዱቤ ጅሎን ከስራ ማሰናበት ነበረ። አቶ ዱቤ ጅሎን ደግሞ ረጅም ዓመት አትሌቲክስ ውስጥ ቆይተዋል። በቴክኒክ ኮሚቴም በተለያየ ስልጣን ውስጥ አሁንም የፌዴራል ስፖርት ኮሚሽን ውስጥ ነው ያሉት። ትልቅ ስልጣን አላቸው። እሳቸውን ካሰናበተ በኋላ አሁንም እሳቱ አልበረደም። መጨረሻ ላይ እነ አትሌት ኃይሌ ገብረስላሴና ሌሎች አትሌቶች ተጨምረው የአትሌቶች ጥቅም አልተከበረም፣ አትሌቶች በበቂ ሁኔታ እንክብካቤ አላገኙም፣ ችግሮች አሉ፣ ማግለሎች አሉ በሚል ተነሳና በሚቀጥለው ምርጫ ላይ እንደውም ብዙ ሰዎችን ከፌዴራል ስፖርት ኮሚሽን ራሱ ያነቃነቀ ከስልጣናቸው የነበረ ሰው የነበሩ ባለስልጣኖች እስከ ማስነሳት የደረሰ ኃይሌ ገብረስላሴ ደግሞ እንቁ አትሌታችን ነው። በዓለም አቀፍ እንደ አምባሳደራችን የምናየው ነው። እነሱም ስለገቡበት ያ ነገር ምርጫው ተካሄደ። እነሱ ወደዚህ እንዳይመጡም ብዙ ትግል ተደርጎ ነበር፣ አልተሳካም። እነ አትሌት ኃይሌ ገብረስላሴ ገቡ። አሁንም በቆይታ ትንሽ ከቆየ በኋላ ምንድነው የተፈጠረው ነገር? በዚሁ በሚመራው በነ ኃይሌ ገብረስላሴ በሚመራው ፌዴሬሽን ላይ እንደገና ተቃውሞዎች ተነሱ ተባለ። እንደውም ውድድር ላይ አትሌቶች መፈክር ይዘው ምናምን ሰላማዊ ሰልፍ ወጡ ሲባል ብዙ ጥያቄዎች አሉ። አትሌት ኃይሌ ገብረስላሴ ላይ ሲነሳ ያው professional በሆነ መንገድ ኃይሌም መግለጫ ሰጥቶ በቃ እኔ ራሴን አግልያለሁ ሲል እንዲህ አይነት አመራር ነበር የሚያስፈልገው። ሌላ ጊዜ ከንግድ ዓለም የመጡ ከፖለቲካ የመጡ ሰዎች ስለሚገቡ ሙጭጭ ብሎ አይለቁም ነበርና ጥሩ ነገር ነው ያደረገው ተብሎ ነበረ። ከዛም በኋላ ያው ምክትል ሆና ስታገለግል የነበረችው ኮማንደር አትሌት ደራርቱ ቱሉ ፌዴሬሽኑን በዋና ፕሬዚዳንትነት ያዘች። አሁን ደግሞ ቆይቶ የተፈጠረው ነገር ምንድን ነው? ያው ትንሽ ረዘም ያለ ጊዜ ቢሆንም ከኦሎምፒክ ኮሚቴ ጋር ግጭት፣ አትሌቲክስ ፌዴሬሽንና ኦሎምፒክ ኮሚቴ ግን የሁለቱ መሪዎች የዶክተር አሸብርና የደራርቱ ቱሉ እስከሚመስል ድረስ ብዙ ውዝግቦች ነበሩ። ባለፈው ሳምንት ዶክተር አሸብር ወልደ ጊዮርጊስን ባቀረብናቸው ጊዜ ምርጫው ትክክል አይደለም ብለን ስንላቸው እንደውም ምርጫው ትክክል ነው፣ እንደውም አትሌቲክስ ፌዴሬሽን ነው ትክክል ያልሆነው፣ የተገፉ አትሌቶች ከኛ ጋር አሉ የሚል ነገር አምጥተው ነበረ። እነ ብርሃኔ አደሬን እነ ኃይሌ ገብረስላሴን በመጥራት እኔ እንግዲህ ኃይሌ ከዚህ ከወጣ በኋላ እንደዚህ አይነት ነገር ውስጥ ተመልሶ የሚል ይገባል የሚል ሀሳብ የለኝም ነበር። አሁን ግን ሰሞኑንም በተለያዩ ሚዲያዎች እሱ በሚቀርብባቸውም የተወሰኑ ሚዲያዎች ላይ ቀርቦ እንደሰጠው እዚህ ጋር የነበረው በተለይ ሰላማዊ ሰልፍ ኦሎምፒክ ኮሚቴ በር ላይ እነ አትሌቲክስ ፌዴሬሽንም ትንሽ አብረው ሄደው አመራሮች ምናምን አግባብም አይደለም። ምክንያቱም ሕግና በሕግ ነው የሚፈጸመው። ሰላማዊ ሰልፍ ነገር አድርገዋል። በዛም ቅሬታ እንዳለውና ትክክል እንዳልሆነ የገለጸበትና ከዛኛው ጎን እንደሆነ ያሳየበትን ሰምተናል። እኛም ዛሬ በተደጋጋሚ ያው የሱ ስልክ busy ስለሚሆነው text ም አድርገን ደውለን ሞክረን ነበረ። በሌላ ጊዜ የምናስገባ ይሆናል። አሁን ምንድን ነው የሆነው እንግዲህ የአትሌት ብርሃኔ አደሬን ደግሞ ስመጣልህ ከአመታት በፊት ነፍሳቸውን ይማርና ዶክተር ወልደ መስቀል ኮስትሬ እያሉ ከነ አትሌት ደራርቱ ቱሉ ጋር ውዝግብ ውስጥ ነበረ። ከፍተኛ ጸብ ነበረ። እንደውም ከፍተኛ የዓለም ሚዲያዎች መነጋገሪያ ነበረ። ሁለቱ ኃይለኛ ጸብ አላቸው። አሁንም እንደገና ኃይሌም እዚህ ጋር በዚች ቅሬታ ነገር ወጥቶ እዛ ጋር ከገባ እነዚህ የእኛ የምንላቸው እንቁ አትሌቶቻችን እዚህ ውስጥ ገብተው ይህንን ውጥረት የማያበርዱ ከሆነና ኦሎምፒክ ላይ ሀገራችን ላይ ችግር የሚመጣ ከሆነ እንዴት ነው የሚታየው? አሁን ህዝቡ ውስጥ ይህን ነገር በግልጽ አውቆታል ወይ የሚል ነገር ነው። አሁን እንግዲህ የተለያዩ ሰዎችን ለማስገባት እንፈልግ እንችላለን፣ እንሞክራለን። ከአትሌቲክስ ፌዴሬሽን እንግዲህ አቶ ገዛኸኝ አበራን ወደ በኋላ የምናስገባቸው ይሆናል። ባለፈው ሳምንት እንዳደረግነው ማለት ነው። ግን እስኪ ህብረተሰቡ እንዲያውቀው በአትሌቲክስ ፌዴሬሽን አመራር ውስጥ እነማን አሉ የሚለውን እኔ በኮሎኔል ደራርቱ ቱሉ በፕሬዚዳንትነት ትመራዋለች አትሌቲክስ ፌዴሬሽን። አትሌት ገዛኸኝ አበራ ተቀዳሚ ምክትል ፕሬዚዳንት ነው። የተከበሩ ወይዘሮ አበባ ዮሴፍ ደግሞ ምክትል ፕሬዚዳንት ናቸው። እንዲሁም የምክር ቤት አባልና የተለያዩ የመንግስት ስልጣን ላይ ያሉ ናቸው። አቶ ተፈራ ሞላ አባል ናቸው። እሳቸውም ከደቡብ አትሌቲክስ ፌዴሬሽን ተወክለው የመጡ ናቸው። ዶክተር በዛብህ ወልዴ አቃቢ ንዋይ ናቸው። ወይዘሮ ፎዚያ እንድሪስ አባል ናቸው። ወይዘሮ ሳራ ሐሰን አባል ናቸው። አቶ በላይነህ ክንዴ አባል ናቸው። አትሌት ማርቆስ ገነቴ አባል ነው። አትሌት መሰለች መልካሙ አባል ናት። እንግዲህ እዚህ ጋር ወደ አራት አምስት አትሌቶች ታዋቂም ታያለ። በእነዚህ ሰዎች ነው የሚመራው። በኦሎምፒክ ኮሚቴ በኩል ደግሞ
አዎ፣ በኦሎምፒክ ኮሚቴ ደግሞ ያው ዶክተር አሸብር ወልደ ጊዮርጊስ ፕሬዚዳንት ናቸው። አትሌት ብርሃኔ አደሬ ምክትል ፕሬዚዳንት አሁን በአሁኑ መሰረት ማለት ነው።
ምርጫ
ወይም ደግሞ አሁን ምርጫ አይደረግም ወይም ደግሞ አይገባም በተባለው መሰረት ማለት ነው።
ውዝግብ የተነሳበት
አትሌት ኃይሌ ገብረስላሴ ደግሞ ምክትል ፕሬዚዳንት ናቸው። ዳዊት አስፋው ከኦሎምፒክ ስፖርት ጸሐፊ ነው። እንዲሁም አዳነ አሸንፍም የዚህ አካል ነው። ሌሎች ብዙ የቦርድ member ኦች አሉ።
ጥሩ፣ እንግዲህ እነዚህ አሁን ሁለቱም ቦታ ላይ ያሉት ሰዎች ይህንን ነገር ወደ ሰላም የማያመጡት ከሆነ even ኦሎምፒክ ውጤታችን ላይ ችግር ይፈጥራል። ሁለተኛም እንደውም አንድ ባለፈው ሳምንት ባቀረብነው ፕሮግራም ላይ አንድ አድማጭ ወደ በኋላ ነው text ኡን ያየ ነውና ከዚህ ከውዝግቡ ጀርባ ኬንያ ትኖር ወይ የሚል ነገር አንስቷልና እንግዲህ ከአባይ ጀርባ ከግብጽ ከሱዳን ጀርባ ግብጽ አለች እንደሚባለው ኬንያ ትኖር ወይ የሆነ አካል አለ። በቃ እኔ የሚሰማኝ የሆነ አካል አለ ይሄንን መሟሟቁን የሚፈልግ። እነዚህ አትሌቶች economically ነው እንዳትል ራሳቸው ኢንቨስተሮች ናቸው። ምንድን ነው ችግሩ ነው አሁን እዚህ ምን አለ እዚህ ቦታ ላይ እንደዚህ የሚያባላ ነገር? ሁለተኛ የግል ነገሮችም ከሆኑ እንዴት ወደዚህ ይመጣሉ ነው። አትሌት ኃይሌ ገብረስላሴ እዛ ሰላማዊ ሰልፍ ተደርጎ አትሌቶች ተቃውሞ አድርገውበት ሲለቅ አሁን እነ ኮሎኔል ደራርቱ ሲመጡ የዛን ጥያቄ መልሰዋል እያለች ነበር ቅድም ቆንጂትን። እስኪ ወደ በኋላ ላይ የምናስገባት ይሆናልና እስኪ ምንድን ነው ችግሩ የሚለውን ነው የምናየው።
ችግሩ አሁን ባለፈው ሳምንትም ተነጋግረናል እኮ በዚህ በገንዘብ ጉዳይም ዶክተር አሸብር even ደራርቱ መሸለሟን እስከ ማስተባበል ድረስ ማለት ነው። ሌሎቹም አሉ ያነሱት ጉዳይ አለና
አሁን ትክክለኛ አይደለም ብለዋል። ይሄ ተካሯል ነገሩ። ሽልማት የደራርቱ ሽልማት በፍጹም አይገባትም ብለዋል ባለፈው ሳምንት ዶክተር አሸብርና ምንድነው እኛ ላይ ተጽዕኖ ለመፍጠር የተደረገ ነገር ነው ብለዋል። የደራርቱ ሽልማት ላይ ደግሞ በወቅቱ የተወሰኑ ባለሀብቶችና በአትሌቲክስ ፌዴሬሽንም ያሉ ከውጭም ያሉ አሰባስበው በዚህ በኦሎምፒክ ባገኘችው ብቻ ሳይሆን የሸለምናት በአጠቃላይ በተለያዩ ዓለም አቀፍ ግንኙነቶችም በግል ስብዕናዋም ያደረግነው ነገር ነው ብለው ነው በግላችን ነው የሸለምነው ነው የሚሉት። ግን እሳቸው ደግሞ የሚሉት በእኛ ላይ ተጽዕኖ ለመፍጠር ነው፣ ሌሎች ጀግኖችም አሉ፣ እነሱ እንዴት ይሸለማል፣ በእኛ በኩል ነበር መሆን የነበረበት የሚል ነገር አንስተዋልና ይሄንንም እስኪ በስፋት የምናነሳው ይሆናል። ግን ምንድን ነው አንድ ነገር እዚህ ላይ ቆም ብለን ልናስብ ይገባል። አሁንም ሰሞኑን የአትሌቲክስ ውድድር አለ፣ አዲስ አበባ ላይ እየተካሄደ ነው። የአትሌቲክስ ፌዴሬሽን እያካሄደ ነው። ግን እዛ ቦታው ላይ ሄደናል። ከዛ በኩል ከኦሎምፒክ በኩል ያሉ ሰዎችን አላስተዋልንም እና ይሄ ነገር እልባት እንዲያገኝ እንላለን። እስኪ ሌሎች ሰዎችን እስከምናስገባ ድረስ አንድ ሙዚቃ ሰምተን እንመለስ። አድማጮቻችን ተመልሰን መጥተናል። በኢትዮጵያ አትሌቲክስ ፌዴሬሽን እና እንዲሁም በኦሎምፒክ ኮሚቴ መካከል ያሉትን አንዳንድ ችግሮች እያነሳን እየተወያየን ነበረ። በዚህም ጀግናው አትሌታችን ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት መስመር ላይ ያለው፣ እስኪ ከእሱ ጋር አንድ ሁለት ጥያቄዎች እንነጋገራለን። ሀሎ
ሀሎ፣
እንዴት ነህ ገዚሽ?
እንዴት ናችሁ? ሰላም ነው?
ሰላም ነው። ስራ ጥሩ ነው?
ስራ ጥሩ ነው። እንዴት ናችሁ እናንተ?
እግዚአብሔር ይመስገን። እንግዲህ ያው ኢትዮ ማዕድ ላይ አየር ላይ ገብተሃል። ሰሞኑን እንግዲህ ያው በአትሌቲክስ ፌዴሬሽን እና በኦሎምፒክ ኮሚቴ በኩል አንዳንድ ያለመግባባቶች ይታያሉና አንተም ደግሞ ያው በኦሎምፒክ መንደር እንግዲህ የማይረሳ ታሪክ ሰርተሃል። አሁን ደግሞ በዚህ አትሌቲክስ ፌዴሬሽን እያገለገልክ ነውና አሁን ይሄ የተፈጠረው ነገር ችግሩ ምንድን ነው? መነሻውስ ምንድን ነው መደረግ ያለበት ትላለህ?
አዎ ፈለ እንግዲህ ያው እንካ ሰላምተው ቆይቷል። ዛሬ አይደለም። እኔም ወደ ፌዴሬሽኑ ቢያንስ ወደ ፌዴሬሽኑ የገባሁት በአመራርነት 4 ወር በፊት ነው። ነገር ግን ከዛ በፊትም ወጣ ገባ የሚባል እንካ ሰላምታዎቹ ነበሩ። ከነ ኮማንደር ደራርቱ ቱሉ ጋር ያሉት ፌዴሬሽኑና ኦሎምፒክ ኮሚቴው በጣም ትንሽ ማሰራ አብሮ ላይ እንግዲህ ተመጋጋቢ ናቸው። ፌዴሬሽኑና ኦሎምፒክ ኮሚቴ ግን ትንሽ አስቸጋሪ ነገሮች አሉ። አብሶ ከዚህ ከቶኪዮ 2020 ጋር ተያይዞ እኛ ዝግጅት ላይ ባለን ሰዓት አብሶ ቀርቦ አብሮ የመስራቱ ጉዳይ ሁሉም የራሱን mandate ያለማወቅ ችግሮች አሉ። በዛ ጉዳይ ላይ ያው እኛም በተደጋጋሚ ዶክተሩ ባለበት፣ ስፖርት ኮሚሽኑም ባለበት ትንሽ እንትን አድርጎ lobby አድርገው ወደ ሽምግልናም የተገባበት ሁኔታዎች ነበሩ። ከዛ ጋር ተያይዞ ግን ምንም እልባት የደረሰበት ነገር የለም። ያው ጆሮ ዳባ ልበስ አይነት ነገር ነው። ለጊዜው ነገሮቹ ወደ ጥሩ ነገር አይነት ነገር የሚመጡ ይመስላሉ። ያው ሰው ዶክተሩ ልክ እጃቸውን ታጥቦ ሲመለሱ ሀሳባቸውን የሚቀይሩበት ሁኔታዎች ነው ያሉት። ከዚህ ጋር እንግዲህ አብሶ ከዚህ ከምርጫው ጋር አብሶ ተያይዞ ያሉት ነገሮች ከዚህ ቀደም ያው በተደጋጋሚ እንደተነሳው የዛሬ 3 ወር በፊት አዳማ ማን ነው ሐዋሳ ላይ ጠቅላላ ጉባኤ ተካሂዶ ምርጫው ከዚህ ከኦሎምፒኩ በኋላ ከመስከረም በኋላ ተብሎ የተወሰነበት ሁኔታዎች ነበሩ። ከዛም በኋላ ያው እነዚህ ግርግሮች እንዳይመጡ በሚል ነበረ ያው motion ኑን አትሌት ደራርቱ ቱሉ motion ኑን በገበታ በኩል ነው የተሰጠው። ከዛም በኋላ እሺ ተብሎ በአንድ ድምፅ ተወስኖ ነው የተገባው። ቆርጠው እንግዲህ እንዴት ተደርጎ እንደገና ደግሞ ወደዚህ የተገባበት ሁኔታዎች በጣም አስቸጋሪ ነው ብዬ የምለው።
ምናልባት የኦሎምፒክ ኮሚቴ ምርጫ ህገወጥ ይሁንም አይሁንም መቼም የድርጅት አሰራር አለ። የኢትዮጵያ አትሌቲክስ ፌዴሬሽን ትልቅ ተቋም ነው። የኢትዮጵያ ኦሎምፒክ ኮሚቴም እንደዚሁ ትልቅ ተቋም ነው። የሚመሩበት የስራ መመሪያና ደንብ አላቸው። የዚህ ህገወጥ ነው ህገወጥ አይደለም የሚለውን ወደኋላ እንተውና በእናንተ በኩል ደግሞ እንግዲህ ከአመራራት አካላት ጭምር ቦታው ላይ አትሌቶችም ጭምር ሄደው የሆነ ሰላማዊ ሰልፍ ነገር አድርገው የሆነ ውዝግብ ነገር ተነስቶ ነበረ። ምናልባት ሰላማዊ ሰልፍ ይሄ በወረቀት ላይ በተጻፈ ህግ ነው እንጂ መመራት የሚያስፈልገው ሰላማዊ ሰልፍ አስፈላጊ አይደለም የሚሉ ወገኖችም አሉ።
ትክክል ይኖራሉ። በእርግጠኝነት እኛ በተደጋጋሚ ለኢትዮጵያ ሕዝብም ያሳወቅንበት አብሶ የሚመለከታቸው ድርሻ አካላት አብሶ ከስፖርት ቤተሰብ እንደገና ደግሞ ስፖርት ኮሚሽን ላይ ድረስ እስከ በላይ ጠባቂ ድረስ ደብዳቤዎችን በተደጋጋሚ የጻፍንበት ሁኔታዎች ነበሩ። በጣም በጣም አስቸጋሪ ነው። አሁን ልጆቹን እያዘጋጀን ነው። ቢያንስ ከ4 ወር በፊት ነው አትሌቱ ወደ ሆቴል የገባው። ከእሱ ጋር ተያይዞ ላም መተኪያዎች ነበሩ ከዚህ በፊት እንደሚደረገው ማለት ነው። ኦሎምፒክ እንግዲህ የመጀመሪያዬም አይደለም እኔ ያው ከዚህ በፊት እንደሚታወቀው ማለት ነው። ነገር ግን ቢያንስ ከ80 ከ90 ያላነሰ አትሌቶች ሆቴል ላይ ነበሩን። እንደገና ከ17 ያላነሱ አሰልጣኞች ሆቴል ላይ ነበሩ። እነዚህ አሰልጣኞች ከቤተሰቦቻቸው ወጥተው በሚሄዱበት ሰዓት እንግዲህ የአንድ ቀን አስቤዛም በጣም አስቸጋሪ ነው። 4 ወር ከምናምን ያለምንም ክፍያ እዛ ውስጥ ያለምንም ላብ መተኪያ ነበረ ሲቀመጡ የነበረው። እንግዲህ ይሄ mandate ኡ የኦሎምፒክ ኮሚቴ ነበር። በተደጋጋሚ ደብዳቤም ጻፍንላቸው። ነገር ግን በፍጹም ያንን ግላብ መተኪያውም ቀርበውም at least ለአትሌቱ እንኳን ውሃ የማቅረብ አቅርቦቶች አልነበሩም። እነዚህ በሆኑበት ሁኔታዎች ነው እንግዲህ ያለመግባባቱም ሌላው የምርጫ ጉዳይ ሌላ ሆኖ ሳለ at least ይህን እንኳን ማድረግ አልተቻለም። ግን እንግዲህ መጀመሪያ
ምንም አይነት ግንኙነት አቁመዋል ማለት ነው ከእናንተ ጋር?
ምንድን ነው ትልቁ ነገር የነሱ እኛ ስፖርት ኮሚሽኑም በተገኙበት ዱቤም እንደገና አቶ ኤልያስ ሽኩርም ኮሚሽኑ በተገኙበት አደራድረውን ነበረ። ትልቁ ነገር የነሱ ሀሳብ እያንዳንዱ mandate አለው። ለምሳሌ mandate ኦቻችን አትሌቲክስ ፌዴሬሽን አትሌቱን ይመርጣል፣ አሰልጣኙን ይመርጣል፣ ማሳጅ ይመርጣል፣ እንደገና ደግሞ የጤና ባለሙያዎችን ይመርጣል። ከዛም በኋላ ያደራጃል። ቴክኒክ ነገሮችን እያንዳንዱ ስልጠና ይሰጣል፣ ይቀንሳል። በቃ እያንዳንዱን technical የሆኑ ነገሮችን ከጨረሰ በኋላ መጨረሻ ላይ ለኦሎምፒክ ኮሚቴ ምንድን ነው የሚያደርገው? ለምዝገባ ተጣርቶ ወደዛ ነው የሚላከው። ነገር ግን ከዚህ ጋር ተያይዘው እንግዲህ አሁን የኦሎምፒክ mandate ደግሞ እያንዳንዱ ሎጂስቲክስ ማለትም በፋይናንስ ማድረግ ነው። ሆቴል ላይ ሄዶ የሆቴሉን እንትንነት መክፈል ፋይናንስ ማድረግ ነው እና technical ነገሮችን መስራት አሁን ለምሳሌ ከሙያ ጋር የተያያዘ ነገር ሙያተኞች ስለሌላቸው ኦሎምፒክ ኮሚቴ ሙያተኛ ያለው አትሌቲክስ ፌዴሬሽን ላይ ነው ያለው። ሁሉም ሙያተኛ እዚህኛው ላይ ነው ያለው። ነገር ግን እነሱ አሁን ብሔራዊ ቴክኒክ ኮሚቴ እዚህ ኦሎምፒክ ኮሚቴ ውስጥ እናቋቁምና ሁሉንም የፌዴሬሽኑን ተውና እኔ ነኝ የምመራው የሚለው ነገር ነው። እሱ ደግሞ አላግባባንም። እንዴት ነው ማግባባን? እዛ አትሌቲክስ ፌዴሬሽን ውስጥ ያለውን ቴክኒክ አፍርሱና ወደዚህ ኑ፣ ምንም አይሰራም የሚል ሀሳብ ነው ያላቸው ዶክተሩ።
ነገር ግን እኛ በ4 ዓመት አንድ ጊዜ የሚካሄደው የኦሎምፒክ ጨዋታዎች ብቻም ሳይሆን ከዓለም ዋንጫ ጀምሮ አገር ውስጥ ውድድሮች አሉ፣ ዓለም አቀፍ ውድድሮች አሉ። ይሄ ሁሉ በዚህ በፌዴሬሽኑ ቴክኒክ ነው የሚመራው። ይሄ የሚመራውን አፍርሰው ወደዚህ በ4 ጊዜ አመት አንድ ጊዜ የሚካሄደውን እንዴት ወደዚህ እንመጣለን? አንደኛ ወደዚህ በምንመጣበት ሰዓት እናንተ ሙያተኛ የላችሁም አይሆንም የሚለውን ነገር እኛ አቋም ያዝን። በፍጹም መሆን አለበት የሚለውን ነገር ከዚህ ጋር ተያይዞ የተወሰኑትን አሰልጣኞች lobby አድርጎ ሐዋሳ ላይ ሄዶ አየሩ ምን ይመስላል፣ እዛ አትሌቱ መቀመጥ አለበት ምናምን ብሎ ያዩበት ሁኔታዎች ሁሉ አለ። እንግዲህ ሙያተኛ አይደለም።
ይሄ mandate ኡ የማን ነው? የተጻፈ ነገር አሁን ኦሎምፒክ ኮሚቴ እና አትሌቲክስ ፌዴሬሽን የሚገናኙበት የተጻፈ ነገር አለ፣ የተቀመጠ ነገር አለ። ያንን ተጥሶ ነው የምትለው አንተ ወይስ
ያንን ተጥሶ ነው? ይኸውልህ mandate ኡ በ training ኡን በለው ቅድም ጠቅሼልሃለሁ። አሰልጣኝ መምረጡን፣ አትሌት መምረጡን፣ technical ስልጠና መስጠቱን፣ ማሳጆችን መምረጡ፣ እንደገና ደግሞ የጤና ባለሙያዎችን መምረጥ የአትሌቲክስ ፌዴሬሽን ነው። ሙያተኞች ናቸው እዛ ውስጥ።
ምንድን ነው የወሰዳችሁት እናንተ አሁን ታዲያ ከዛ ከዓለም አቀፉ ኦሎምፒክ ኮሚቴ ጋር በዚህ ጉዳይ የተነጋገራችሁበት ነገር አለ? ደብዳቤዎችም ተጻጽፋችኋል?
አዎ እንጻጻፋለን። ነገር ግን ትልቁን ነገር አሁን ተጠሪነቱ የኦሎምፒክ ኮሚቴ ጋር ነው IOC እንትን የሚያደርገው ግንኙነቱ። እኛ በቴክኒኩ በኩል ነው እንግዲህ ማዘጋጀቱን ከዚህ ሁሉም የሚያውቀው ነው። የስፖርት ቤተሰብም እንደገና ደግሞ ኦሎምፒክ ጨዋታዎችን ያሸነፉ የኦሎምፒክ medalist ኦች ሁሉም የሚያውቁት ነገር ነው እና ይሄ የመጀመሪያችን ነው እውነት ለመናገር እንደዚህ
እና እንትን አይልም ወይ ገዝሽ? አሁን ይሄ ነገር እየተገፋ እየገፋ ሲሄድ በቀጣይ ኦሎምፒክ ላይ ተጽዕኖ ይፈጥራል። አሁን እናንተም ጋር ያለዋችሁ ነገር ጠበቅ ያለ ነው። በርካታ አትሌቶች ደግሞ አላችሁ እናንተ ጋር ከደራርቱ ከአንተ እንዲሁም ከነ ማርቆስ ከነ መሰለች ጋር ይሄንን ታውቁታላችሁና አሁን እነዚህ አትሌቶች ደክመው ላባቸውን አፍሰው እዛ ውድድር ላይ የሚቋረጥ ከሆነ ችግር የሚፈጥር ከሆነ እንዴት ከኦሎምፒክ መቅረት እንግዲህ ያው በደርግ ዘመንም እንዲህ አንድ ሁለት ጊዜ ከኦሎምፒክ ቀርተን አትሌቶቹ እስካሁን በእንባ የሚያስታውሱት ነገር ነውና ይሄ ነገር ችግር ቢፈጠር አትሌቶቹም ላይ አገሪቷም ላይ ችግር ይፈጥራልና ይሄን ነገር እናንተ smooth ወይ ወደ እነሱ አንድ እርምጃ ሄዳችሁ ገፍታችሁ አልሞከራችሁም? በጠረጴዛ ዙሪያ በድጋሚ ሙከራ አላደረጋችሁም? አሁን የግድ ተወጥሮ ደብዳቤ የመጻጻፍ ነገር ነው ያለው።
በተደጋጋሚ ቁጭ ብለን አወያይቶናል። አብሶ በተደጋጋሚ ቁጭ ብሎ አወያይቶናል ማለት technical የሆኑ እነሱ ባለሙያ የላቸውም። ባለሙያ means አሁን ለምሳሌ ኦሎምፒክ ኮሚቴው ባለሙያ፣ አሁን ለምሳሌ ስፖርት ባለሙያ፣ ስፖርት ሳይንስ የተማሩ ባለሙያዎቹ ፌዴሬሽኑ ላይ ነው ያሉት demand ኡ ማለት ነው። እና ቁጭ ብለን አውርተን ይሄ አይሆንም ብሎ even አሁን ሻለቃ ኃይሌ ገብረስላሴም አይሆንም ይሄንን ለአትሌቲክስ ፌዴሬሽን ቶ ብሎ በሚዲያም የተናገረበት ሁኔታዎች ነበሩ። ለምን እነሱ ናቸው የሚያዘጋ። ይሄ ደግሞ እውነታ ነገር ነው እና የተቀመጠም ነገር ነው። እያንዳንዳችን mandate ያለማወቅ እንጂ በእርግጠኝነት ያውቁታል። ግን እሳቸው እውነት ለመናገር ለምን እንደው አልሰማ እንዳሉ አናውቅም እንጂ እና ከዛም በኋላ እንግዲህ ወደ solution የገባንበት ሁኔታዎች አሉ። አትሌቱ ከሆቴል መተኪያ ሳይሰጣቸው ሲቀር እንደገና አሰልጣኙ ሌላም መተኪያ ሳይሰጠው ሲቀር ከሆቴል የወጣበትና ወደ ሆቴል መልሰን እንደገና ፌዴሬሽኑ የራሱን ጠቅላላ ጉባኤ ማነው ስራ አስፈጻሚ ሰብስቦ አወያይቶ ምን ይሻላል፣ አትሌቱ ሊበተንብን ነው፣ አሰልጣኙ ሊበተንብን ነው ብሎ እንትን ብለን 3.5 ሚሊዮን የላብ መተኪያ ከፍለን እንደገና አትሌቱን ወደ አንድ በኩል አሰባስበን ወደ አንድ ሆቴል ያስገባንበት ሁኔታዎች ነው አሁን ያሉት። አሁን ጥሩ ነው ያለ ነው። ስለ ጥሩ ነው ያለ ነው ማለት ያው በራሳችን already በፌዴሬሽኑ ባጀት እዛም ያለው ለነገሩ ፌዴሬሽን ውስጥም ያለው የአትሌት ገንዘብ የህዝብ ገንዘብ ነው። ኦሎምፒክ ኮሚቴ ውስጥም ያለው የህዝብ ገንዘብ ነው፣ የአትሌት ገንዘብ ነው እዛ ውስጥ ያለው። ለምን የአትሌት ገንዘብ
አሁን ይሄ ምናልባት ገዝሽ ይሄ ነገር እየተካረረ ሲሄድ ችግር አይፈጥርም ወይ ነው። Plus ደግሞ አሁን ተጨማሪ የሆነው በአዲሱ ምርጫ ላይ አትሌት ብርሃኔ አደሬና አትሌት ኃይሌ ገብረስላሴ እዛ ገብተዋል፣ ተካተዋል። ምናልባት እዛ መግባታቸው ክፉ ላይሆን ይችላል፣ ጥሩ ነው። ግን አሁን የተያዘው አቋም ግን ይሄ ያለመግባባቱ ግን አሁንም በሚሰጡ መግለጫዎች ኃይሌም ሰሞኑን በሰጣቸው እንዳየን ገለልተኛ ነው ተብሎ ነበረ። ጥሩ ነገሮች እየተሰሙ አይደሉምና ይሄ የሁለታችሁ አሁን አንተም እዚህ ደራርቱም እናንተ ቢያንስ አትሌቶቹ በፊት መግባባቱ ነበራችሁና ይሄንን ቁጭ ብላችሁ መነጋገር አልቻላችሁም። አሁን እንደ ተቋም እንደሚታየው እንደ ተቋም መግባባት አልተቻለም። ግን እናንተ በግል ደግሞ አትሌቶቹ ተገናኝታችሁ ይሄን ነገር ለማቀዝቀዝ የግልም ጉዳዮች ያሉበት ይመስላልና ይሄ ለእናንተም የማይመጥን ስለሆነ ምን ሙከራ አድርጋችኋል? በግል አሁን አንተ ኃይሌን አግኝተዋል፣ ብርሃኔን አግኝተዋታል። ከዛ በኋላ?
አዎ፣ አይ እውነት ለመናገር እኔ ሀይልቾ ጋር አውርተናል። ሀይልቾ ጋር አውርተናል means ልክ ምርጫውን እንዴት ነው አንተ ተወዳድረሃል ወይ እዛ ውስጥ ብዬ በምንልበት ሰዓት ነው እኔ እንዲያውም ከውጭ ሀገር ነው ተደውሎ የተነገረኝ፣ ምንም የማውቀው ጉዳይ የለም ብሎ ነው የተናገረው። ነገር ግን በቀደም ትላንትና ነው መሰለኝ ነው ከትላንት ወዲያ ይሁን በአበበ ግደይ እንትን ላይ ገብቶ የተናገረው ነገር ደግሞ እውነት ነገር ነው ለእኛ የሆነው። እንግዲህ ፎርም ሞልቶ ራሱ እንደተወዳደረ አይነት ነገር ነው የተናገረው እና ሁለት ቃል ነው እዛ ጋር ያሉት ነገሮች እና ይሄ ደግሞ በተጨባጭ ያለ ነው። እኔ እንዲያውም የማውቀው ነገር የለም፣ ከውጭ ነው የሰማሁት። ከውጭ ሀገር ተደውሎ ነው እንኳን ደስ አለ ብሎ ያሉኝ። ምንድን ነው ብዬ ስል እንደዚህ ኦሎምፒክ እንደዚህ እኮ ተመርጠሃል ብሎ አሉኝ ብሎ ነው የተናገረው እኛን ማለት ነው። ነገር ግን በቀደም ደግሞ አበበ ግደይ ላይ ገብቶ ያው already ፎርም ሞልቶ በቃ accept አድርጎ ራሱ በራሱ ፍላጎት እንዳደረገ ነው ሲናገር የነበረው። ግን ይሄ ነገር ያው ዞሮ ዞሮ ለመሰላችሁ ያው ሁላችንም ሮጠን አልፈናል። ነገር ግን ላለው አትሌት ምንድን ነው ማድረግ ያለብን ብለን ማሰብ ያስፈልጋል የሚለውን ነገር ነው እኔ የማየው። አይዲቾም ቢሆን ያውቃል፣ ስለ ሰውየው ሁኔታ ያውቃል። ከዚህ በፊትም ብዙ ነገሮች ሀይ ሲልም ነበረ፣ የሚያውቀውም ነገር አለ። ስለዚህ ከዚህ ጋር ተያይዞ እንዳው የመከፋፈል ነገር ባይሆንና በአንድ እንትንነት ለአትሌቶቹ አስበን የምናደርገውን ነገር በሕግና ሕጉን ጠብቀን ብንሰራ የተሻለ ይሆናል የሚል ሀሳብ ነው ያለኝ።
ጥሩ እንግዲህ ገዛኸኝ፣ ሌላው ደግሞ ተጨማሪ የሰማነው የማይሆን ከሆነ በዚህ በኦሎምፒክ ኮሚቴ በኩል እኛ የራሳችንን ተገንጥለን እንትን እናደርጋለን የሚል፣ ከዓለም አቀፍ ኦሎምፒክ ኮሚቴ ጋር ግንኙነት እንፈጥራለን የሚባል ነገር እንደ አማራጭ የተቀመጠ አለ እያለ እየሰማን ነው። ይሄ ምን ያህል እውነት ነው?
አሁን ፌዴሬሽን እኛ ቢያንስ ወደ 14 15 የሚሆኑ ፌዴሬሽኖች already ከእኛ ጋር እንትን ሆኗል። ህገወጥ ነው አካሄዱ። ከዚህ በፊትም ሲባልም የነበረ ከመጀመሪያ ከኦሎምፒክ ማነው ከእግር ኳስ ጀምሮ እንደገና ደግሞ ቅርጫት ኳስ ደግሞ የገባበት ሁኔታዎች ነበሩ ያሉት። በሄዱበት ቦታ ሁከት መፍጠር፣ እንደገና ችግሮች መፍጠር፣ አሁንም ወደ ኦሎምፒክን መጥተው እንደዚህ ተመሳሳይ የሆነ ነገሮችን መፍጠር ያለው ነገር አሁን መንግስት እንደ ፖለቲካ ፖለቲካ አይገባብኝም የሚለው እሳቤዎችና ማስፈራራት ነገር የትም የትም ርቀት አያስኬደንም። ለምንድን ነው እንደዚህ ያልኩበት? እንደ ሀገር እንደ መንግስት ባጀት መድቦ በፌዴሬሽኑ ማለትም በአዲዳስ በሚገኘው ብቻ አይደለም support የሚደረገው፣ አትሌቱ በሚያመጣው በአዲዳስ ትጥቅ እንደገና ደግሞ በየአመቱ አትሌቲክስ ፌዴሬሽን የራሱ የሆነ ከአዲዳስ ጋር agreement አለው በዶላር የሚከፈለው። እንደገና ደግሞ ኦሎምፒክ ኮሚቴም እንደዛው ነው፣ በዶላር የሚከፈል agreement አለው። በሱ ብቻ አይደለም፣ መንግስት ባጀት ይበጅታል። እንደዚህ ውድድሮች በሚደርሱበት ሰዓት support ያደርጋል እና መንግስት technical ያልሆነ ነገር ላይ ስራቸው ላይ ነው እንጂ የማይገባው እንዲህ አይነት ነገሮች ህገወጥ የሆኑ ነገሮች ሲፈጠሩ መንግስት አይገባበትም የሚለው ቋንቋ እኔ አይገባኝም። ለምን already እዘጋለሁ አልፈልግም ብሎ ቢል አሁን መንግስት ይላል እውነት ለመናገር። ስለዚህ እንዲህ አይነት ነገሮች መንግስት ፖለቲካ ገባብኝ ስለዚህ ይዘጋዋለሁ ብሎ አምባገነን መሆን ለእኔ የሚገባኝ ነገር አለ። መንግስት ባጀት በጅቶ እስከሰጠ ድረስ፣ support እስካደረገ ድረስ መንግስት technical የሆኑ የባለሙያ ስራ ላይ ነው የማይገባው። እንዲህ አይነት ህገወጥ ነገሮች ሲደረጉ መንግስት አይገባም የሚለው ነገር አይገባኝም ብዬ አስባለሁኝ።
እንግዲህ እንደ ማጠቃለያ አንተ የምትለውም ነገር ካለ፣ በተጨማሪ ደግሞ ዶክተር አሸብር የሚሉት አትሌት ኃይሌ ገብረስላሴና ብርሃኔ አደሬን የተገፉ አትሌቶች ናቸው፣ ከአትሌቲክስ ፌዴሬሽን ግፊት ተደርጎባቸው ነውና እነሱም ከኛ ጋር ናቸው፣ የተገፉ አትሌቶች ስላሉ የመብት የጥያቄ ጉዳይ ነው ይላሉ። ምን ትላለህ?
አይ እንግዲህ ፈሌ የተገፉ ብለን ስንል ለይተን መናገር አስፈላጊ ነው። ለምን መሰለህ? የተገፉ ብሎ የስፖርት ቤተሰቡን እንደገና ደግሞ የኢትዮጵያን ሕዝብ ማሳሳት ጥሩ አይደለም። ለምን እውነታ ነገር ሚዲያዎችም እናንተም ጠንቅቃችሁ ታውቃላችሁ። እንደገና ደግሞ እያንዳንዳችን background መፈተሽ አለበት። ይሄ ሰው በሄደበት ቦታ ችግሮችን መፍጠር እንጂ አንድ ቀን solution ፈጥሮ እውነት ለመናገር ወደፊት የመጣበት ምንም ምክንያት ሁኔታዎች የሉ። ስለዚህ ሙያተኛ አይደሉም እሳቸው። እውነት ለመናገር ባለፈውም አንተም አነጋግራቸዋል። ሙያተኛ አይደሉም። አንድ ባለ ሀብት ናቸው። እንደገና ደግሞ ለአሁን እንዳው እኛ ኃይሌን ምክትል ፕሬዚዳንት ወይ ብርሃኔን ተቀዳሚ አድርጎ ከሚያስቀምጡ እነሱ ሙያ ውስጥ ያለፉ ሰዎች ናቸው። እንዲያው እውነታ ነገር ቢኖራቸው ለምን ፕሬዚዳንት አላደረጓቸው? እነሱ እንዲያው የተገፉ ናቸው ብሎ አስበው በደለኛ አሁን ለመካስ ከሆነ ለምን እንደዛ አላደረጉም ብላችሁ ለምን አትጠይቋቸውም? እውነተኛ ከሆኑ ያደርጉት ነበር። ያንን ለምን ችግሮች አሉ ቲፎዞ ለማሰባሰብ በሚል እንጂ ኃይሌም ቢሆን እውነት ለመናገር ፌዴሬሽን ውስጥ ገባ፣ በራሱ ጊዜ ነው already resign ያደረገው እንጂ ማንም
እሱ ላይ ምን መሰለ ገዝሽ፣ ምናልባት አንተ ያኔ ማትኖር ይሆናል። አትሌት ኃይሌ ገብረስላሴም ሰላማዊ ሰልፍ ተደርጎበት እንደውም በጣም ወጣቶች የሆኑ አትሌቶች ናቸው እንቅስቃሴ አድርገውበት ራሱ resign ያደረገው እንጂ የመውጣት መጀመሪያ ፍላጎቱ አልነበረም። ሁለተኛም በአትሌቲክስ ፌዴሬሽን በኩልም ኃይሌ ላይ የተጠየቁ ጥያቄዎች ነበሩ። ኃይሌ አሁን ሰላማዊ ሰልፍ ያደረጉት አካላት ይሄ ያልተሟላ ያንን ጥያቄዎች አሁን እናንተ የምትመሩት አትሌቲክስ ፌዴሬሽን ፈጽሞታል ወይ ኃይሌ የወጣበትን? ሁለተኛ እነዛ አትሌቶች ደግሞ ይቀጣሉ ተብሎ ነበረ። እነዛ አትሌቶች ሰላማዊ ሰልፍ ውድድር ላይ ያደረጉት መዳሊያ አንወስድም ያሉት እነሱ ላይ እርምጃ ወስዳችኋል ወይ እናንተ?
እንደ ፌዴሬሽን እኔ በእርግጥ በዛን ሰዓት አልነበርኩም፣ ግን ያለውን ነገር ላስጨብጥ ፈልግ ያለውን ነገር ሳስጨብጥ አንድ ሰው በሚመራው ተቋም ላይ ችግሮች አይመጡም ማለት challenge ኦች አይገጥሙትም ማለት አይደለም። ማንም እንደሌለሽ የሆነ ነገር ስራ የለም በዓለም ላይ፣ ይሄ መናገር ያስፈልጋል። ነገር ግን ኃይሌ ከሚወጣ በዛን ሰዓት ያለውን ነገር ችግሮቹ ምንድን ነው ብሎ ቀርቦ አነጋግሮ ማንም በመንግስትም ላይ እኮ ሰላማዊ ሰልፍ ይወጣል እኮ፣ ምን ችግር አለው? በአንድ ተቋም ላይ፣ በአንድ ግለሰብ ላይ ወይ እንግዲህ በተቋሙ ላይ ነው እንጂ ኃይሌን ለይቶ ስሙን ጽፎ የወጡበት ሁኔታዎች የሉም።
እሱ ምን መሰለ ገዝሽ፣ ከዚህ በፊትም እነ ደራርቱ የዛሬ ከ15 20 ዓመት በፊት ለውጥ አምጥተዋል ስፖርት ኮሚሽን ላይ ሰልፍ ወጥተው። ግን አሁን አትሌቶች ይችላሉ ሰላማዊ ሰልፍ መምጣት። ግን አትሌቲክስ ፌዴሬሽኑን የሚመራው አካል አሁን በቀደም ኦሎምፒክ ኮሚቴ ላይ ሄደው እነ ደራርቱም ሄደውበታል እየተባለ ነው። አመራሮች ግን እንደዚህ አይነት እንቅስቃሴና ተቃውሞ ላይ መግባት የለባቸውም የሚል ጥያቄ ስላለ ነው። ግፊትም ማድረግ የለባቸው የሚባል ነገር ስላለ ነው።
ይኸው ፈልግ አልጨረስኩልም።
እሺ እሺ እሺ
ስለጠየቀኝ ነው። አሁን ይኸውልህ እዛ ፌዴሬሽኑ ላይ ገብቶ እንደዚህ ያደረግ challenge በሚለው ነው። Challenge በሚለው ማንም አንተ እኮ በምትመራው ቤት እሱ እንኳን በአባወራነት በልጆች እንኳን የተለያየ ሀሳቦች፣ አመለካከቶች ሊኖሩ ይችላሉ። እነዛ challenge ኦች መጡብኝ ብለህ አንተ ከአባትነት የምትሰርዘው ነገር የለም። ሁሉም ሁለት ሶስት ልጆች ቢኖሩ የተለያየ ሀሳብ የተለያየ ፍላጎት አላቸው። እነሱ challenge መጡብኝ ብለህ እንትን manage ታደርጋለህ ባለው ነገር ማለት ነው። እንደ ተቋሙ ወደ ተቋም በምንሄድበት ሰዓት ያው ነው፣ ተመሳሳይ ነው። አንድ somebody የተወሰኑ አትሌቶች እንዲህ ነው ብሎ የራሳቸውን እንትን ሀሳብ complain ካደረጉ አንተ በህዝብ ተመርጠህ በህግ ገብተህ ይህን ነገር እየመራ አንድ ትልቅ ተቋም እየመራ ባለበት ሰዓት ላይ ዝም ብሎ መውጣት የለብህ፣ መበተንም የለብህ። እኔ resign አድርጌያለሁ። ብዙ challenge ኦች እኮ አሉ። እንደዛ ከሆነማ እውነቱን ነገር አሳውቀህ ቦታው ላይ እንትን ብለህ ነው። አሁንስ እሺ፣ አሁን እዛ ገብቷል። አሁንስ በቃ እሱ አይመራንም እዚህ ቦታ ላይ ነው ብሎ ሰላማዊ ሰልፍ ቢወጣበት አትሌቱ አሁንም ሊወጣ ነው ታዲያ?
ጥሩ ጥያቄ ነው። እንግዲህ አትሌት ኃይሌ ገብረስላሴን እንጠይቀዋለን ይሄን ካገኘን እንዳልከው።
እውነታው ነገር አሁንም ለመሰለህ እዛ ጋር ያለው ነገር ያወቅኩሽ ናኩሽ አይነት ነገር ባይሆንና ሰውየውም ትፎዞውን ለማሰባሰብ ሲል አትሌቱን እርስ በራስ አንድ ላይ በማህበራዊ ላቡን ጫካ ውስጥ ጠብ አድርጎ አብሮ የሮጠውን አትሌት ባከፋፍል ይሻላል። ይሄ ሰው investor ነው። በ investor ነቱ ሌላ ስራ ሊሰራ ይችል ይሆናል። እሱ እንዲህ አይነት በሱ ሰበብ ሆኖ አምባጓሮ
ዶክተር አሸብርን ነው። ዶክተር አሸብርን። እሺ፣
አዎና ዶክተር አሸብርን ነው እያልኩ ያለው።
Okay፣ እሺ፣ እሺ።
አምባጓሮ በአትሌቱን ለሁለት ከፍሎ ያኛውን ለዚህ አንተ ከማታ አንሳለህ፣ አንተ ከምን እንትን ትላለህ፣ አንተ መምራት ትችላለህ ብሎ ከሚያከፋፍል እኔ እውነት ለመናገር ከእናንተ ጋር አልሮጥኩም፣ ላብ አላፈሰስኩም።
አይ እዚህ ላይ ቆይ፣ ምናልባት ገዝሽ እሺ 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 እሺ።
የኢትዮጵያ ሕዝብን ማወቅ ያለበት የስፖርት ቤተሰብን ማወቅ ያለበትን ነገር ነው የምለው። እንዲህ ከሚሉ አንድ ሆኖ አሁን የተገፉ ናቸው ከሚል የተገፉ ናቸው ምንድን ነው ችግራቸው ብሎ ሁለቱ ነው። ለምሳሌ ምናልባት እንግዲህ ባለቤቱ ተገፍቻለሁ ብሎ ኃይሌም ቢሆን ብርሃኔ የተናገሩበት ሁኔታዎች ተገፍቻለሁ፣ እንዲህ አይነት በደል ደርሶብኛል ብሎ የወጡበት እና የተናገሩት ከሱ በላይ ከዶክተሩ በላይ ታዋቂ ናቸው በዓለም እነኚህ አትሌቶች። ስለዚህ የተናገሩበት ሁኔታዎች አሉ። ተገፉ ብሎ ከሚናገር እንዲያው ከተገፉ እሱን የሚለውም ከሆነ እነኚህ አትሌቶች አንድ ላይ አምጥቶ ማስታረቅና አንድ ማድረግ ነው እንጂ ጎን ለጎን አድርጎ ያኛውን ከዚህ አምጥቶ ሁለቱም ማጣላቱ አግባብነት አለው ወይ? እንደ ዳኝነት ትልቅ ሰው ናቸው እሳቸው። እውነት ለመናገር ምራቅ ዋጥ አረጉ ተማርን የሚሉ ናቸው እሳቸው። እና ይህን ነገር ከሚያደርጉ ወደ አንድ በኩል ተገፉ ብሎ የተገፉትን ረዳው አይነት ነገር ከሚሆን እንዲያው እኛም ጋር ችግር ካለ ልጆቹም ጋር አሁን ብርሃኔም ብትሆን ኃይሌም ቢሆን ከተገፉ ለምን አንድ አያደርግም? እንደው እንደ አባትነትም እንደ ታላቅነትም እንደ መሪነትም
እንደ ሀገርም አሁን ሀገርም ትጎዳለችና እንደ ሀገር ሁሉም አካል አሁን
አዎ እነሱን ከዛ ውስጥ ከሚስብ ኦሎምፒክ ደርሷል no በእናንተ መካከል አንተም ተገፍተሃል እንደሚለው ማለት ነው። እንደዛ ሁሌ ሁሌ ኃይሌ
እንደው ገዛኸኝ እንደው personalize ኡን እንውጣና አሁን ከዶክተር አሸብርም እንውጣና እንደ ተቋም እኔ አሁን ከዶክተር አሸብር ይልቅ አትሌቶቹ እናንተ የኢትዮጵያ ሕዝብ እንደ አይኑ ብሌን የሚያያችሁ በዛ በኩል ያሉትም ብርሃኔ አደሬም ኃይሌ ገብረስላሴም አንተም ደራርቱም ናችሁ። አሁን እኔ ከዶክተር አሸብር ይልቅ አሁን ይሄንን ነገር ስፖርቱን አሁን አንተ እንዳልከው ኃይሌ ገብረስላሴም ከዛ ወጥቷል። ከወጣ በኋላ እኔ ይመለሳል ብዬ አላሰብኩም። ከተመለሰም ወደዚሁ ወደ ተቃራኒ ሲሆን እዛው መጥቶ ቢሆን ጥሩ ነው። አሁን ገመድ ጉተታ እየሆነ ነው። እዛ በኩልም እንቁ የሆኑ የሀገራችን አትሌቶች አሉ። እዚህም እናንተ አንተና ደራርቱ አላችሁ። ይሄ ሁላችሁንም ነው። አሁን አንድ ሰው ላይ ዶክተር አሸብር ላይ ብቻ ሳይሆን የእሳቸው በሌላ አቅጣጫ እንየውና እናንተ ናችሁ። እናንተ እዚህ አሁን ለምሳሌ በእናንተ ስራ አስፈጻሚ ያላችሁት እነ ማርቆስ ገነቴ፣ መሰለች መልካሙ አለ፣ ሌሎችም የመንግስት ባለስልጣናትም አሉ። እንደ ኮሚቴ አንድ አቋም ይዛችሁ አንድ እርምጃ ወደፊት ለምን አትሄዱም ነው። አሁን ያኛው ጥሩ ነው። ስፖርት ኮሚሽን ከአቶ ኤልያስ ጋር መነጋገራችሁ ምናምን ጥሩ ነው። አሁንም እንዴትስ ሽማግሌ ጠፋ ነው? ሌሎችስ ታላላቅ ሰዎች አገር እየተጎዳች መጨረሻ ኦሎምፒኩ ከደረሰ በኋላ ከሚሆን ከዚህ በፊት ለእግር ኳሱም ላይ በጣም የሚያስጠላ ነገር ስላየን የሚያሳዝን ነገር ስላየን ሀገራችን መሳቂያ ስለሆነች አሁንም ያ ነገር እንዳይፈጠር እንተውና ከስፖርቱ ውጭ የሆኑትን ሰዎች እናንተ ስፖርት ውስጥ ያላችሁት ሰዎች በፊት አብራችሁ የሮጣችሁትስ እስቲ እንገናኝ ብላችሁ በሌሎች አትሌቶች አሉ እነ ስለሺ ስህን ምናምን ሌሎችም አሉ አትሌቶችና ተገናኝታችሁ ምን አልሞክራችኋል? ምንም ሙከራ እየታየኝ ስላልሆነ ነው። እንደ የእሳቸውን ተውና ራሳችሁንም መውቀስ አለባችሁ። አሁን ትልልቅ ስልጣን ይዛችኋል። እዛም እዚህም አትሌቶቹ ላይ ነው እኔ ትኩረት የማደርገው። እናንተ ምን ሙከራ አድርጋችኋል? እናንተንስ ሊያስታርቅ የመጣ ሽማግሌ ሊያስማማ የሚችል አትሌቲክስ ውስጥ ያለ ትላልቅ ሰው አገሪቱ አጥታ ነው ወይ ነው? ይሄ በጣም የሚያሳፍር ስለሆነ።
አዎ እውነት ለመናገር ፈሌ መቼስ እንግዲህ ገንዘብ ሲናገር ሕግ ዝም ይላል ይላሉ አባቶች። እና አንዳንዴ በአይን የማታያቸው ነገሮች አሉ፣ ከበስተጀርባ የሚሰሩ ነገሮች። እነዚህን ነገሮች እንደ ሕግም እንግዲህ የማኝ ካሌለ ምንም የምታደርገው ነገር የለም። ትልቁ ነገር እኔ የሚያሳዝነኝ ነገር ለመሰለ እነኚህን ምንድን ነው ሚልቶ ማለት በኦሮምኛ ነው ሚልቶ ማለት እነዚህን ልጆች እንትን መናጆ ምንድን ነው የሚባለው? በእናትህ አሁን
እኮ አሁን ይኸውልህ ገዚሽ ከግለሰብ እንውጣ።
ቆይ ልነግርህ
አሁን ይኸውልህ ዶክተር አሸብርን እንተውና መወቃቀስ ስለሚሆን እሳቸውን እንተውና እናንተ አትሌቶቹ ጋር እሺ
ወደዛ ልመጣልህ ነው። ለምን መሰለህ ወደዛ ልመጣልህ ነው።
ጥሩ።
እንደዛ መሆን አልነበረበትም ስል እንደዛ ብዬ ስል ኃይሌም ቢሆን ብርሃኔም ቢሆን ብትሆን እውነት ለመናገር ከእኛ ጋር ምንም ችግር የላቸውም። እሳቸው እንደሚሉትም አይደለም። ቀርበን እንደዚህ አይነት ነገሮች ስንሰማ ኃይሌም ጋር እኔም ደውዬ ነበረ። እንደገና ደግሞ ፌዴሬሽኑም የፌዴሬሽኑ ማነው የጽህፈት ቤት ኃላፊም ደውሎ ነበረ። ደራርቱም ጋር እንደዚሁ ተደዋውለዋል። ነገር ግን እኔ ከውጭ ነው የሰማሁት ብሎ ሲል ነው ይሄ ነገር አይሆንም አይልቾ እናውራ ብለን ባልንበት ሰዓት እንደገና ደግሞ በሶስተኛው ቀን ነው በሁለተኛው ቀን ሀሳቡን ቀይሮ እንደዛ ያለበትን ምክንያት አላውቅም። እና እንግዲህ አንዳንድ ጊዜ ያው ሁሉም የየራሱን ሀሳብ ይኖረዋል። ህግ አለ።
ነገር ግን ከህጉ በላይ ደግሞ ህግ የሚያረቀቀው ሰው ነው። ምንም አዲስ ነገር ይሄ መጽሐፍ ቅዱስ ወይም የቁርአን ህግ አይደለም። ለምን የማይሻር የማይበረዝ አይደለም። ገባ? ሰው ያረቀቀውን ህግ ሰው ነው ሽሮት የሚያስተካክለው ማለት ነው። ስለዚህ እኛ አሁን እንደ ምርጫ ህጉን ተከትሎ አይደለም ብለን ስንል እንደ ቤተሰብ ደግሞ ከነዚህ ከሀይሌም ከብርሃኔም ጋር እኛ አንድ ነን። አንድነት
እኮ ምን ሞክራችኋል ነው? አሁን ከኔ ጥያቄ ውጭ እየወጣህ ነው። ገዝሽ ምን ሞከራችሁ? አሁን ለምሳሌ አንተ በግልህ ደራርቱ ሄዳችሁ አሁን ለምሳሌ ምን መሰለህ፣ አሁን እከሌ ጥፋተኛ ነው ጥፋተኛ አይደለም ነው አይደለም፣ ግን ተጎድተህም ራስህንም ዝቅ አድርጋችሁ ምን ሙከራ አድርጋችኋል ነው ይሄን ነገር ለማልዘብ? አሁን በየሚዲያው እየሄዱ አሁን የኛ ሚዲያ እንደዛ እንዲሆን አንፈልግም። በየሚዲያው እየሄዱ ሳይሆን አሁን እሳቸውን መጡ ያንን ምናምን ሳይሆን እናንተ አትሌቶቹ ግን ይቺን ሀገር በኦሎምፒክ ኢትዮጵያን ላይ እንድትቀመጥ ያደረጋችሁ ሰዎች አሁን እዚህ ውስጥ ተገባ ግድ የለም። አሁንም ከተገባም በኋላ ምን አደረጋችሁ ነው? አሁን ለምን አትሰሩም ወይ ደግሞ ከነገ ጀምሮ
አድርገናል፣ ፈሌ አድርገናል፣ አነጋግረናል። ይኸውልህ ኃይሌም ጋር አውርተንበታል። ኃይሌም ጋር አውርተንበታል ብዬ ስልህ እና ማንም እንትን የሚል ሰው የለም። ብርሃኔም ብትሆን ሁሉም የሀገር ባለውለታዎች ናቸው። በቀደምም ከደራርቱ ጋር አንድ ላይ ሆኖ አውርተውበታል። እንትኑም ማለት ነው አንድ ሆነን እንስራ በሚለው ማለት ነው። ማንም እውነት ለመናገር ማንም ፈሌ አሁን ለዚህ ቦታ ምንም እኛ አሁን አንተ አሁን ደራርቱ አሁን ከዚህ በላይ የፈለገ እንዲያው ጠቅላይ ሚኒስትርስ ብትሆን አሁን ከዚህ በላይ እውቅና ይኖራታል? ለምንም አለ ማንም አሁን እኛ እንትን የምንለው ነገር ሌላዎች ካልሆኑ በስተቀር ኃይሌም ቢሆን ከዚህ በላይ የትም የትም ቦታ ላይ የኢትዮጵያ አትሌቲክስ ማን ነው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ቢሆን አሁን ኃይሌ አሁን ከዚህ ክብር ባለው ክብር አሁን የሚጨምረው ነገር የለም፣ ውሸት ነው። ስለዚህ ትልቁ ነገር እኛ እዛ ውስጥ ገብተን መስራት ላለው አትሌት እኛ ትናንትና የነበርንበትን ችግሮች ያሳለፍነውን አትሌቱ ላይ እንዳይደርስ ለማድረግ እንጂ እዛ ውስጥ የምንገባው ደሞዝተኛ አይደለም፣ ደሞዝ አይከፈለንም። በራሳችን በስራችንን ጎን አድርገን ነው እየሰራን ያለ ነው። ስለዚህ አውርተንበታል ነው የምልህ እያልኩ ያለው።
ጥሩ ገዝሽ፣ እንግዲህ እንደው ማጠቃለያ ላይ የምትለው መልእክት ካለ ሰዓትም እየገፋ ነው፣ ረጅም ሰዓት ሄደናል ካንተ ጋር።
ማጠቃለያ የምለው ነገር አሁንም ቢሆን እውነት ለመናገር ኃይሌ በጣም ለእኛ ለሁላችንም ለአትሌቱ አርአያ የሚሆን ሰው ነው። እውነት ለመናገር ማለት ለሁላችንም እኔ ሁሌም ሁሌም ሚዲያ ላይ ቀርቤ ስለ አትሌቲክስ በማወራበት ሰዓት እሱን ስሙን ሳላነሳ የቀረቡበት ጊዜ አንድም ቀን የለም። ለምን በለኝ እኔ አሁን እንደ ጓደኛም ጓደኛ ነን፣ እንደው አመጣጣችን እንደው ኋላና ፊትም ቢሆን ማለት ነው። ነገር ግን እንደ ታላቅነት ደግሞ እንደ አርአያነታችን አብሶ በቢዝነሱ ዙሪያ ያለውን ነገር የኛ አርአያ ነው፣ መንገድ አሳይቶናል። ሁሌም የምለው ነገር ይሄን ያደረገ ሰው እዚህ ጋር በቃ ወርዶ ታች ላይ ሆኖ ወደ እኛ መጥቶ አንድ ብንሆን የሚለውን ነገር ነው የማስበው። እኔ ላይሌም እንደ ቤት ስራነትም በአካልም ቁጭ ብለን እናወራለን፣ ህዝቡም እንዲሰማ የምፈልገው ማለት ነው።
ጥሩ ያው
ወደ ጎን ትተው ያኛውን ግድ የለም ነገ ተነገ ወዲያ ሁሉም እኮ አሁን እኛ ሁላችንም እኮ የዛሬ 4 ዓመት እኮ ትተን ነው የምንወጣው፣ ሌላው ደግሞ ይተካል። ግን ጥሩ ነገር አድርገን በእነሱ ጊዜ ነው ጥሩ ነገር የተደረገው የሚለውን ነገር አስቀምጠን ብንወጣ የሚለውን ነገር አምባጓሮ ባንልና ኃይሌም እዛ ጋር ያለው ነገር የዶክተሩን እንትንነት ባያስፈጽምና ወደኛው ወደ ቤተሰቡ መጥቶ ተነጋግረን ምን እናድርግ ብለን በቃ እዛ ጋር ያለውን ነገር ያውቃል።
ልክ ነው
ደግሞ ኃይሌ በእርግጠኝነት ከኛ በተሻለ ሁሉንም ነገር ያውቃል።
ጥሩ እንግዲህ ገዝሽ መስመር ላይ ተገኝተህ ከበቂ በላይ በደንብ በደንብ አብራርተህልናል። ሌሎች ጥያቄዎችም ነበሩን፣ ግን ሰዓታችንም እየገፋ ነው። በርካታ ጉዳዮችም አሉንና ገዛኸኝ አበራ፣ አትሌት ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት እዚህ በስልክ ተገኝተህ እዚህ ለኢትዮ ማዕድ አድማጮች ለብስራት ኤፍኤም 101 ላይ ሀሳብ ስለሰጠን እናመሰግናል። ሌላም ጊዜ እስኪ ይሄ ዋናው ነገር ሀሳቡ ሰላም እንዲመጣ ተገናኝተን የምንነጋገርበት ይሆናል። እናመሰግናለን።
በጣም ነው የማመሰግነው።
ጥሩ እሺ ሞጌ እንግዲህ ረዘም ያለ ሰዓት ወሰድን። ያው የሀገር ጉዳይ ስለሆነ ነው። በዚህ ጉዳይ ላይ ብዙ የታመሰ ነው። የስፖርት ጋዜጠኞችም ከስፖርት ውጭ ሆኖ ዓለማዊ ማህበራዊ ጉዳይ የሚተገብሩ ጋዜጠኞችም በየዌብሳይቱም ውዝግብ እየተነሳ ነው። ከሌ ከሌ ደጋፊ ነው፣ ከሌ ይሄን ያህል እንደዚህ ገንዘብ ተቀርቶለት እንደዚህ ተገዝቶለት ምናምን የሚል ነገሮች ውስጥ ብላ ተገባ። የባለፈው አስቀያሚው የእግር ኳሱ ጊዜ አትሌቲክሳችን ላይ የመጣ ነው። ቀጣይ ኦሎምፒክ አለና ይሄ ነገር ህዝቡ እንዲያውቀው ነው። አሁን ህዝቡም እና መንግስት ነው እንግዲህ የሚወስነው። ትንሽ ግፊት አድርጎ ሁሉንም ነገር እኛ ሀሳባችን በግልጽ አውቆት እየተደበሰበሰ ሄዶ ኦሎምፒክ ከደረሰ በኋላ ሀገራችንም ከምትዋረድ እንቅፋትም ከሚመጣ ብለን ነው እነዚህን ጉዳዮች ያነሳ ነው። እስኪ መልእክት ሰምተን እንመለስና።
ኢትዮ ማዕድ፣ ኢትዮ ማዕድ።
እንግዲህ ያው አትሌቲክስ ላይ ወጠር አድርገን ይዘናል። እስኪ መስመር ላይ ደግሞ ሌላም አንድ የምናስገባው ሰው ይኖረናል። ሞጌ፣ መጀመሪያ ስፖንሰሮቻችን እናመስግን እስኪ።
አዎ፣ አጋሮቻችን ይህ ፕሮግራም ወደ እናንተ እንዲደርስ ያደርጉ አጋሮቻችን አሉ። አንደኛው ብሩክቴክ ነው። ብሩክቴክ ለረጅም ጊዜ በተሽከርካሪዎች አመታዊ የቴክኒክ ምርመራ የሚታወቀው ብሩክቴክ አሁን ደግሞ አመታዊ ቴክኒክ ምርመራ እንዳለ ሆኖ የ wheel alignment ስራና የተሽከርካሪ ፍጥነት መገደቢያ መሳሪያን የመግጠም አገልግሎትን ይሰጣል። በአንድ ማዕከል ሁሉንም አገልግሎት በመጀመሩ ታላቅ ደስታ ይሰማናል ብሏቸዋል። ከአውሮፓ ባስመጣቸው መሳሪያዎች ነው ይህን አገልግሎት የሚሰጠው። አሁን ደግሞ ከፌዴራል ትራንስፖርት ባለስልጣን ባገኘው ፍቃድ መሰረት ጥራት ያላቸው የተሽከርካሪ የፍጥነት መገደቢያና የ GPS አገልግሎት መስጫ መሳሪያዎችን ጥራት ባላቸው ባለሙያዎች እንገጥማለን ብሏል። አድራሻቸው አዋሬ ሴቶች አደባባይ ነው። በ0911 91 98 68 ደግሞ እንገኛለን ብለዋል። ሌላው አጋራችን ኬባይኬ ነው። ኬባይኬ መንጃ ፍቃድ ማሰልጠኛ ትምህርት ቤት ኬባይኬን በትራንስፖርት ባለስልጣን ባገኘው ሙሉ እውቅና መሰረት በሞተር ሳይክል፣ በልዩ አውቶሞቢል ለአካል ጉዳተኞች፣ በአውቶሞቢል፣ በህዝብ ማመላለሻና በደረቅ ጭነት የከባድ መኪናዎችን ጨምሮ የመንጃ ፍቃድ በማሰልጠን ላይ ይገኛሉ። በክፍል ውስጥ ስልጠና፣ የመኪና ነዳጅ ስልጠና ብቃት ያላቸው አሰልጣኞችን በመያዝ በፈረቃ በተመቻቸው ፈረቃ አሰልጣኞችን ያሰለጥናል። 0935 16 16 16 ቢደውሉን ያገኙናል። እንዲሁም ደግሞ በአካል መሀል መርካቶ ሚሊተሪ ተራ ሶስተኛ ፎቅ ቁጥር 2 ደግሞ ጎላጉል ዞር ብሎ ቦሌ መንገድ ታውን ስኬል ሞል ስምንተኛ ፎቅ ላይ በአካል ያገኙናል ብሏል ኬባይኬ።
ጥሩ፣ እንግዲህ ስፖንሰራችን የሞሃ ለስላሳ መጠጦች ኢንዱስትሪ አንዱ አካል የሆነው ጥም ቆራጭ የሆነውን ኩል ውሃ ከጦሳ አምባ አካባቢ አስገኝቶ ወደኛ ያደረሰው ነው። ጥርት ኩልል ያለው ኩል ውሃ ደግሞ የኢትዮ ማዕድ አጋር ነው። ለሰውነታችን ጠቃሚ የሆነ ማዕድናትን ይዟልና ኩል ውሃን ይጠጡ ደግሞ የኢትዮ ማዕድ ግብዣ ነው። ሞጌ።
ኩል ውሃ እኛም እየጠጣን ነው። እንግዲህ አድማጮችም ኩል ውሃ እንዲጠጡ እናደርጋለን።
ኩል ባለጋዝ እና ኩል normal ውሃው አለ።
ቅድም ያነሳው ጉዳይ ነበር እና ቅድም ባነሳው ጉዳይ ላይ ያው ቆንጆ ጥያቄ ነው። አንተም ቆንጆ ወሬ ነው ስታወሩ የነበሩት። እኛ ራሱ ተመስጠን ስናወራ የነበረው አትሌቶች አሁን ስምምነቱ ምንድን ነው የሚለውን እስኪ ሌላም
እስኪ ምንድን ነው የምናደርገው መሰለ፣ እስኪ አድማጮቻችንም አሁንም እየላኩ ነው። ስልክ ቁጥራችሁም የሚል ደግሞ የሚያውቁን ሰዎች የደወል በ0961 23 27 25 ያጋሩን ሀሳባቸውንና እኛ ከሆነ በመሀል ላይ የምናስገባቸውና እስኪ ይሄንን የአትሌቲክስ ፌዴሬሽንን ጉዳይ በጥልቀት የምታውቅ ወጣት ጋዜጠኛ ቆንጂት ተሾመ፣ ቅድምም ስቱዲዮ ከመግባታችን በፊት እያወራናት ነበረ። ቆንጂት ተሾመ ከአዲስ ዘመን ጀምሮ በርካታ ሚዲያዎች ላይ ሰርታለች። በተለይ ለአትሌቲክሱ ቅርብ ነችና እስቲ ቆንጂትን መስመር ላይ ያለች እናዋራት። ሀሎ።
ሰላም ፈለቀ፣ እንዴት አመሻችሁ?
ቆንጂት እንዴት ነሽ? ሰላም ነሽ?
ይመስገናል፣ ሁሉ ሰላም።
እንግዲህ ያው እየሰማሽ ነበረ አትሌቲክስ ፌዴሬሽን ላይ አንቺም በጥልቀት ታውቂዋለሽ። በርካታ ጊዜዎች እንግዲህ ከአትሌቲክስ ፌዴሬሽን፣ ከአትሌቲክስ፣ ከኢትዮጵያ አትሌቲክስ፣ ከሌላውም ስፖርት ላይ በተለይ ከአትሌቲክስ ላይ አትጠፊም እና በጋዜጠኛነት ሙያም ጠንካራ ከሚባሉ ጋዜጠኞች አንዷ ነሽ። እስኪ ምንድን ነው አሁን ምንድን ነው እስቲ እንደዚህ አትሌቲክስ ላይ በፊትም ስናወራ ነበረ፣ እንደው ምንድን ነው መደረግ ያለበት አሁን ባለው ወደ እንትኑ ብንሄድ አሁን ሚዲያውም እየተከፋፈለ ነው፣ ወደ አንዱ ጋር ወደ አንዱ ጋር የሚባል ነገር አለና አጠቃላይ እንደ አገር ውይይቱንም ሰምተሸዋል። እንደው ረጅም ሰዓት የለንም፣ አንድ 4 ደቂቃ 5 ደቂቃ ልስጥሽና ምንድን ነው መደረግ ያለበት፣ ጠቅላላ አመጣጡስ ምን ይመስላል? እንደው አጠር አድርገሽ ላስቸግርሽ።
እሺ፣ አሁን አደባባይ እንደዚህ ወደ ሚዲያ ወደ ህዝቡ በጣም ጎልቶ ወጣ እንጂ ከኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ ጋር ያለው ውዝግብ ቆየት ያለ ነው ብዬ ነው የምመለከተው። ረጅም ጊዜ የቆየ ነው። ግለሰቦች ላይ ችግሩ የተንጠለጠለ መሆኑ ደግሞ አሁን ወደ አደባባይ እንዲወጣ አድርጎታል። መፍትሄ እንዳይገኝለት ግለሰቦች ታረቁ፣ በሽምግልና ተስማሙ፣ አብረው ለመስራት ፈቃደኛ ሁኑ የሚሉ ዜናዎችን ሰርተናል፣ ስንሰማም ቆይተናል እና ይህ ትክክል አልነበረም መጀመሪያውንም። ስለዚህ የግለሰቦች ችግር ነበረ ማለት ነው። አሁንም እየሰማን ያለ ነው ከሁለቱም አካላት ግለሰቦች ናቸው እየተጠሩ ያሉት። ይሄ ተገቢ ነው ብዬ አላስብም። እዚህ ጋር የምናየው የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴን ነው። ግን እየተጠሩ ያሉት ግለሰቦች እዚህ ውስጥ እነዚህ ተቋማት ውስጥ ያሉ አመራሮች ናቸው እየተጠሩ ያሉት። የኢትዮጵያ ኦሎምፒክ ኮሚቴ ማለት ዶክተር አሸብር ማለት አይደለም። ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ናት፣ መሪ ናት እንጂ ብቻዋን አይደለም የምትወክለው።
እንደ ተቋም እየሄደ አይደለም ነው። ጥሩ ነው እይታሽ።
አዎ፣ ዶክተር አሸብር ብቻ ነው በኦሎምፒክ ኮሚቴ በኩል የሚነሱ፣ የግለሰብ ጉዳይ ነው ማለት ነው። ብቻቸውን አይደለም። አሁን የሚወሰኑ ነገሮች ላይ፣ የአሰራር ችግሮች ላይ አሉ የተባሉ የሚጠቀሱ ችግሮች ላይ ብቻቸውን አይደለም የሚወስኑት። በእኔ እምነት የኮሚቴ አሰራር ነው የሚሰሩት። እዛ ጋር ተመርጠው ኮሚቴም አምኖበት የሚወሰኑ ነገሮች ናቸው። በኢትዮጵያ አትሌቲክስ ፌዴሬሽን በኩልም ኃላፊነቱ ወይም ተጠያቂው ደራርቱ ቱሉ ላይ ብቻ አይደለም፣ ማዕረጓ እንዳለ ሆኖ ማለት ነው። ስለዚህ ግለሰቦች ላይ ብቻ አናንጠልጥለው፣ የአሰራር ችግር፣ የተቋማቱ ችግር ብለን ብንመለከተው የተሻለ ነው።
እነሱ እንደ ተቋም እየሄዱ ነው ወይ ነው የአንቺ ጥያቄ። ጥሩ ነው፣ ግን አሁን እኮ እንደ ግለሰብ ስለሆነ ነው መግለጫዎች የሚወጡት ምን የሚሉት፣ ተገፍቶ የመጣ ሰው እዚህ ገባ እዛ ገባ የሚባል ነገር ስላለ እንደ አሰራሩ እንደ ተቋም፣ ያው የኛ ሀገር ተቋማት በብዛት የምታውቂው ነው፣ ግለሰቦች ናቸው manage የሚያደርጉት። ልክ ነሽ፣ ጥሩ አንስተሸዋል። ግን አሁን እነዚህ ተቋሞች አሁን ብቻ አይደለም፣ አንቺ ታውቂዋለሽ፣ ለረጅም ጊዜም እንደ ተቋም ነው ወይ እየተሰራ ያለው ነው?
እሱን መመልከት ያስፈልጋል። በህግ ቋንቋ መነጋገር ያስፈልጋል። የሚዳኝ አካል አለ፣ ስፖርት ኮሚሽን አለ። የኢትዮጵያ ኦሎምፒክ ኮሚቴ የአትሌቲክስ ፌዴሬሽኑ እናት ተቋም ነው። ሌሎች ፌዴሬሽኖችም አሉ እኮ። እንደው የስፖርቱ ጡንቻ እያበቀለ በውጤትም ስለሆነ የአትሌቲክስ ፌዴሬሽን መገዳደር ደረጃ ደረሰ እንጂ ብዙ ከ20 በላይ ፌዴሬሽኖች አሉ። ከዛ ፌዴሬሽኖች አንደኛው ነው። በዛ ስር ነው መመልከት ያለብን። ለኦሎምፒክ የሚደረጉ ዝግጅቶችን run የሚያደርገው በዋናነት የኢትዮጵያ ኦሎምፒክ ኮሚቴ ነው። Local ኦሎምፒክ ኮሚቴ ነው። ስለዚህ
እንደው ቆንጅት፣ አንቺ እንዳልሽው ቢሆን ጥሩ ነበረ።
አዎ፣ ደራርቱ ብቻ አይደለችም እዛ ጋር የምትወስነው ኃላፊነቱን። ግለሰቦቹን እስኪ እናውጣቸው፣ ተቋሞቹን ብቻ መመልከት ያስፈልጋል ብዬ ነው የማስበው። እና ህግ አለ፣ አሰራሮች አሉ። የሌሎች ሀገሮችንም መመልከት እና ማጣቀስ
እንደው አሁን አንቺ የምትይው ነገር ቆንጂት አልሆነም፣ አልተጠቀሙበትም። ይሄ ግልጽ ነው። ግን ይሄ ስላልሆነ አሁን ቀጣይ ኦሎምፒክ አለ ከፊታችን። እንደ ድርጅት እንደ ተቋም መሆን አልቻሉም። የአንዱ አንዱ ላይ ማሳበብ ነው፣ በግልጽ የምናየው ነው። ደጋፊ ማሰባሰብ ነው የተያዘውና ይሄ ነገር አልሆነም። ግን በቀጣይ ኦሎምፒክ ላይ ችግር እንዳይፈጠርብን እንደው አጠር አድርገሽ ተቋማት መንግስትም ምን ማድረግ አለባቸው?
መንግስት ወደ ጠረጴዛ እንዲመጡ፣ ህጎችን ተግባራዊ እንዲያደርጉ ሁኔታዎችን ማመቻቸት ነው ያለበት እንጂ ውሳኔ ውስጥ ጠልቆ መግባት አለበት ብዬ አላስብም።
አይገባም።
እንደዛም አይነት ኃላፊነትና ተጠያቂነት አለበት ብዬ አላስብም። እነዚህ ተቋማት ይመራሉ፣ ያውቃሉ። ሲመረጡም ይህንን ስፖርት ይህንን ተቋም መምራት፣ ወደፊት ማሻገር፣ ማሳደግ ይችላሉ ተብለው ነው ወደ ህዝብ መምጣት አለባቸው ብዬ አላስብም። ቲፎዞ ማሰባሰብ፣ ደጋፊ ማሰባሰብም አይጠበቅባቸውም። ያውቃሉ ብሎ ነው ህዝቡ እኮ የሚጠብቀው። ይመራሉ ብሎ እኮ እየተመለከታቸው ነው። እነሱ ናቸው መፍትሄ መሆን ያለባቸው፣ የመፍትሄ አካል መሆን ያለባቸው። እና በተለይ ደግሞ በዚህ ሰዓት ኢትዮጵያ ሀገራችን የስፖርቱን ለሰላምና ለአንድነት አስተዋጽኦ ማድረግን በጣም የምትፈልግበት ሰዓት ነው። ስፖርቱ አንድ ተጨማሪ በሽታና ችግር ሀገር ላይ ሊሆን አይገባም።
የኦሎምፒክ መርሁም እሱ ነው ደግሞ አንዱ።
አዎ፣ ኦሎምፒክ ነው የሚሄዱት። የኦሎምፒክ መድረክ ማለት እንደ ሰው እያንዳንዱ ስፖርተኛ ሀገሩን ወክሎ ይሄድ እንጂ በዓለም መድረክ ላይ እንደ ሰብአዊ ፍጡር፣ እንደ ዓለም ዜጋ ሆኖ ለመገኘት ለመታየት ነው የሚሄደው። የዓለም ዜጋ ለመሆን የሚሄዱ ስፖርተኞችን እያዘጋጁ ያሉ ወይም ደግሞ ማዘጋጀት ያለባቸው ሰዎች በትናንሽ ተቋማዊና ግለሰባዊ ችግር ምክንያት እዚህ ደረጃ መድረሳቸው ወደፊትም በታሪክም አምናለሁኝ እና በቅርቡ የኢትዮጵያ፣ አንድ ደቂቃ ላውራ።
የሚያስጠይቅ ነው። በቃ
የኢትዮጵያ እግር ኳስ ፌዴሬሽን ለአፍሪካ ዋንጫ ሲያልፍ የነበረው የህዝቡ ሰላማዊና የአንድነት ስሜትን አይተነዋል። በቃ ደስተኛ ነበረ። የተለያየ ነገር ቢኖረንም በቃ ይችን አጋጣሚ ተጠቅመን አንድ መሆን፣ ህብረት መፍጠር፣ ፍቅር መፍጠር እንፈልጋለን።
ጥሩ ቆንጅት፣ ልናስቸግርሽ ነው። ሳምንት በሰፊው ወይ እዚህም እንጠራሻለን። አንድ 5 ደቂቃ ነው የቀሩ፣ በርካታ ጉዳዮች ስላሉን በጣም ከይቅርታ ጋራ እናመሰግናለን። ቆንጅት ተሾመ፣ thank you።
መልካም።
እሺ።
ኢትዮ ማዕድ ባፋ መልቲሚዲያ ከተወዳጁ ብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር በየሳምንቱ ሐሙስ ከ12 ሰዓት ተኩል እስከ ምሽት 2 ሰዓት የሚቀርብ አዝናኝና ቁም ነገር ሰጪ ፕሮግራም ነው። በኢትዮ ማዕድ ፕሮግራም ልዩ ልዩ ጉዳዮች ይዳሰሳሉ። ያድምጡ፣ ይሳተፉ፣ ይሸለሙ። ኢትዮ ማዕድ።